ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ከንቁ ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። ቅዱስ ሲኖዶስ ወይዘሮ አዳነች አቤቤን የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው ወስኗል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ በትላንትናው ዕለት ባካሄደው መደበኛ ሳምንታዊ ስብሰባው የአዲስ አበባ ከንቲባ አዳነች አቤቤ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርክ እንዲገኙ ጥሪ እንዲተላለፍላቸው ተወስኗል። ከመስቀል አደባባይና ሌሎች ተያያዥ ጉዳዮች ላይ ወይዘሮ አዳነች አቤቤ ለቋሚ ቅዱስ ሲኖዶስ ማብራሪያ እንዲሰጡና በጉዳዩ ላይ የቤተ ክርስቲያኒቱን አቋም ለማሳወቅ እንዲሁም ቀጣይ ጉዳዮች ላይ ለቅዱስ ሲኖዶስ ምልዓተ ጉባኤ የውሳኔ ሀሳብ ለማቅረብ ይረዳ ዘንድ ከንቲባዋ ጥሪ ተላልፎላቸው በተለያዩ ምክንያቶች ውይይቱ ሳይከናወን መቆየቱ ይታወሳል። ይህ በእንዲህ እንዳለ ባለፈው ረቡዕ ከንቲባዋ በቋሚ ቅዱስ ሲኖዶስ ስብሰባ ላይ ተገኝተው ተገቢውን ውይይት እንዲያደርጉ ቀጠሮ ተይዞ የቆየ ቢሆንም ከንቲባዋ ጽርሐ መንበረ ፓትርያርኩ ለደህንነት ያሰጋኛል በሚል ምክንያት ውይይቱ በሸራተን አዲስ ሆቴል ይደረግ በሚል የውይይቱን ቦታ ለመለወጥ ወስነው በቋሚ ቅዱስ ሲኖዶስ በቦታ ለውጥ ላይ በተደረገ ውይይት ሂደቱ ከቀኖና ቤተ ክርስቲያን ውጭ ስለሚሆን ቋሚ ቅዱስ ሲኖዶሱ በመደበኛ የስብሰባው ቦታ እንዲከናወን በማለቱ በታቀደው መሰረት ውይይቱ ሳይከናወን መቆየቱ ይታወቃል። ሆኖም በትላንትናው ዕለት መደበኛ ስብሰባውን ያደረገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ቅዱስ ሲኖዶስ ከንቲባዋ የካቲት 4 ቀን 2014 ዓ.ም በጽርሐ መንበረ ፓትርያርኩ ተገኝተው ማብራሪያ እንዲሰጡ ጥሪ ይደረግላቸው ሲል መወሰኑን የተሚማ ምንጮች አረጋግጠዋል። በተያያዘ ዜና በአዲስ አበባ ሀገረ ስብከት ከወቅታዊ ጉዳይ ጋር ተያይዞ በሕግ ጥላ ስር ያሉ በስራ ገበታቸው ሌሎች ሰዎች የተመደቡባቸው ግለሰቦች ወደ ስራ ገበታቸው እንዲመለሱና በሕግ ጥላ ስር በቆየባቸው ጊዜያት ሁሉ ወርሃዊ ደሞዛቸው ተሰልቶ እንዲከፈላቸው ቋሚ ቅዱስ ሲኖዶስ የተወሰነ መሆኑን ጠቁሟል። ዘገባው የተሚማ ነው።
የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት በዋግህምራ ዞን ሰቆጣ ከተማ ብፁዕ አቡነ በርናባስ የዋግህምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ ማህበረ ካህናት፣ ማህበረ ምዕመናን በተገኙበት በጥንታዊቷ በደብረ ፀሐይ ወይብላ ቅድስት ማርያም ቤተ ክርስቲያን ካቴድራል በደማቅ ሁኔታ ተከብሮ አልፏል። ተጨማሪ አለን።
አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉ አስተርአየ፣ ታየ፣ ተገለጠ ከሚለው የግዕዝ ግስ የተገኘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት በስጋ የተገለጠበት፣ የታየበት፣ አንድነቱና ሶስትነቱ የተገለጠበት ወቅት በመሆኑ ከልደት በዓል እስከ ጥር መጨረሻ ድረስ ዘመነ አስተርእዮ በመባል ይታወቃል። የእመቤታችን የወላዲተ ቃል በዓለ ዕረፍት በዚህ ጊዜ ስለሚከብር አስተርእዮ ማርያም ተብሏል። ልቦናዋ በይሁንልኝ የጸና ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቦና አስተባብራ የያዘች ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም ሞተ ስጋ ለሁሉም ዕጣ ፈንታ በመሆኑ በቃል በመነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍሴ ደስታ የሆንሽ ውድ እናቴ ሆይ ተነስተሽ ወደ እኔ ነይ ብሏታልና ይህን ምክንያት በማድረግ በአራቱም የኢትዮጵያ ማዕዘናት በደማቅ ሁኔታ ይከብራል። ታዲያ የንቁ ሚዲያም የሀጣንን ለቅሶና ሐዘን አይተሽ ስለ እነርሱ ድህነት እረፍትሽን በሐሴት የተቀበልሽ እመቤታችን ሆይ ሐዋርያት በሱባኤ ትንሣኤሽን ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽ በሰጠሽ ቃል ኪዳን መሰረት በቀኝ እንቆም ዘንድ ለምኝልን ብለን ይህንን ድንቅ ክብረ በዓል ለማክበር በሰቆጣ ደብረ ፀሐይ ካቴድራል ወይብላ ማርያም ተገኘን። በክብረ በዓሉ ላይም ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል የተገኙ ሲሆን ብፁዕነታቸውም በበዓሉ ላይ ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን፣ ካለፈው ግማሽ ዓመት የችግርና የመከራ ጊዜ በኋላ እንዲህ ተሰባስበን እንድናከብር የረዳን የአባቶቻችን አምላክ እግዚአብሔር ይመስገን ብለዋል።
ክርስቶስም በስጋ የተገለጸው የተበተነውን ለመሰብሰብ፣ የራቀውን ለማቅረብ፣ የተለያየውን አንድ ለማድረግ ስለሆነ ዛሬም እንግዲህ እንደምታውቁት ብዙዎቻችን ተለያይተን እናት ከልጇ፣ ልጅ ከእናቷ፣ ወንድም ከእህቱ፣ እህት ከወንድሙ ተለያይተን ስንኖር ለተወሰኑ ወራቶች ዛሬ እግዚአብሔር ሰማያውያን መላእክትን ከምድራውያን ምድራውያንን ከሰማያውያን ጋር አንድ አድርጎ በቤተልሔም ዋሻ አገናኝቶ ምስጋና እንደዘመሩ ሁሉ ዛሬም እንደዚሁ ተለያይተን የነበርን ሕዝቦች አንድ ሆነን ይህንን በዓል ስናከብር ደስታችን እጥፍ ድርብ ነውና እንኳን እግዚአብሔር አምላካችን ለዚህ የደስታ ቀን አደረሳችሁ አደረሰን።
ከዋዜማው ጀምሮ እየተከበረ ባረፈደው ክብረ በዓል ላይም ሊቃውንት ያሬዳዊ ዜማ ያቀረቡ ሲሆን ብፁዕነታቸው ብፁዕ አቡነ በርናባስ በዚህ ዘመን ያለ ትውልድ ፈተናው ብዙ ነው፣ ስለሆነም በጸሎት በዝማሬ ከእግዚአብሔር ጋር መገናኘት ይህንን ፈተና በጽናት ለማለፍ ይረዳናልና በጸሎት እንበርታ በማለት ለዚህ ትውልድ መልእክታቸውን ያስተላለፉ ሲሆን ብፁዕነታቸው ኢትዮጵያ የእመቤታችን አስራት ናት፣ ስጦታ ናት። ፈጣሪ ሆይ የእመቤታችን አስራት የሆነችውን ኢትዮጵያን ሰላሟን አብዛ ሲሉ በሰቆጣ ደብረ ፀሐይ ካቴድራል ወይብላ ማርያም በዓሉን ለማክበር ለተሰበሰቡ ሊቃውንተ ቤተ ክርስቲያን አባቶችና ምዕመናን አስተምረዋል። በመጨረሻም ብፁዕነታቸው ቃለ ምዕዳንና ቡራኬን ሰጥተው በዓሉ በሰላም ተጠናቋል።
አቤቱ ሕዝብን አድን ርስትን ባርክ። አቤቱ ሕዝብን አድን ርስትን ባርክ። አቤቱ ሕዝብን አድን ርስትን ባርክ። ለዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው።
መስቀል አደባባይ መስቀልን ለምትሰብከውና መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል መድኃኒታችን ነው ብለው ለሚያምኑ ለሚመሰክሩ ሕዝበ ክርስቲያን የተገባ ነው። የመስቀል አደባባይ ሕጋዊ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት በማለት ለእውነት የቆመውና ስለ እውነት የታሰረው ፓስተር ብንያም ከ3 ሳምንታት እስር በኋላ መፈታቱን የፓስተር ብንያም ባለቤት ገልጸዋል። አክለውም ባለቤቴ እውነት ስለተናገረ በመታሰሩ አብራችሁኝ ሆናችሁ አይዞሽ እግዚአብሔር ይፈርዳል፣ ሁሉን ለእርሱ ሰጥተሽ ወደ እርሱ ጸልይ ብላችሁ ከጎኔ ለነበራችሁ ሁሉ በመጀመሪያ ሁሉን ያደረገ እግዚአብሔር ነውና አብዝቼ አመሰግነዋለሁ ብለዋል። ባለቤቴ ፓስተር ብንያም በሁላችሁም ጸሎት ተፈቶ ከኛ ከቤተሰቦቹ ጋር በተለይም በናፍቆት ይመጣል ብለው እርሱን ሳናገኝ አንተኛም ሲሉኝ ከነበሩት ሕፃናት ልጆቻችን ጋር በሰላም በመገናኘቱ ደስ ብሎኛል ብለዋል። ዘር፣ ቀለም፣ ሃይማኖት ሳይገድባችሁ ከኔ ከልጆቼም ከመላው ቤተሰብ ጎን የቆማችሁ ኢትዮጵያውያን ወገኖቼ በልዑል እግዚአብሔር ስም አመሰግናለሁ። በመፈታቱ ደስ ብሎኛል፣ ደስ ይበላችሁ ሲሉ የምስጋና ቃል አሰምተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደቡብ ወሎ ሀገረ ስብከት አዘጋጅነት በደሴ ከተማ በጦርነት ቀጠና ውስጥ ሕዝቡን በማጽናናት ከፍተኛ ተጋድሎ ሲፈጽሙ ለነበሩ ብፁዓን አበው ሊቃነ ጳጳሳት የምስጋናና የእውቅና መርሃ ግብር በደሴ ደብረ ቤቴል ቅድስት ሥላሴና ቅዱስ ገብርኤል ቤተ ክርስቲያን ካቴድራል ሊቃውንተ ቤተ ክርስቲያን፣ ማህበረ ካህናት፣ ማህበረ ምዕመናን በተገኙበት እንዲሁም ከተለያዩ የሃይማኖት ተቋማት የተወከሉ የሃይማኖት አባቶች በተገኙበት መርሃ ግብሩ ተካሂዷል። ዝርዝር አለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ወሎ ሀገረ ስብከት አዘጋጅነት የእውቅና መርሃ ግብር የተካሄደ ሲሆን በደሴ ቅዱስ ገብርኤል ካቴድራል ቤተክርስቲያን የእውቅና መርሃ ግብር የተሰጣቸው ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤርሚያስ የሰሜን ወሎ፣ የደቡብ ወሎና የኦሮሞ ብሔረሰብ ዞን ከሚሴ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርናባስ የዋግ ኽምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ሲሆኑ ይህ ለብፁዓን አባቶቻችን የተሰጣቸው እውቅና ለሕዝባቸው ሲሉ ያሳለፉትን የመከራ ጊዜና ሃይማኖታቸውን ሳይለዩ ሕዝባቸውን ከችግርና ከመከራ ጊዜ ላወጡት ተግባር በማጽናናት በመረዳዳትና እንዲደጋገፉ ላበረከቱት ሃይማኖታዊ አስተምሮና ሰናይ ተግባር በመሆኑ ተገልጿል። የሁሉም ደብር አስተዳዳሪ፣ ምዕመናኑና የተለያዩ የሃይማኖት ተከታይ መሪዎች በተገኙበት እውቅናው ተሰጥቷቸዋል።
የሰሜን ወሎ ዞን፣ የደቡብ ወሎ ዞንና የኦሮሞ ብሔረሰብ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በተለይ የትምህርት ተቋማትና የጤና ተቋማት በከፍተኛ ደረጃ የወደሙ በመሆኑ ሕዝቡ ትኩረት ሰጥቶ ሊደግፍ እንደሚገባ ተናግረዋል።
ስለማይነገር ስጦታው እግዚአብሔር ይመስገን የሚለው ግን የተተረጎመልኝ በእኒህ ባሳለፍናቸው 5 ወራቶች ነው። የሚበላ፣ የሚጠጣ፣ የሚለበስም ጭምር ሳይኖር እግዚአብሔር ግን እኛን አሰንብተዋል።
ሁሉም የኢትዮጵያ ሕዝብ ቋንቋና ሃይማኖት ሳይለየው ሀገሩን ሊጠብቅ እንደሚገባም ገልጸዋል። ከዚሁ ጋር ተያይዞ የሃይማኖት ተቋማት የወደሙ በመሆኑ ምዕመናን እንደ ተቋም ለማጠናከርም አስፈላጊውን ሁሉ እንዲያደርጉ ጥሪ አቅርበዋል። በስነ ስርዓቱ ላይም በክብር ከተገኙ የእስልምና ሃይማኖት ተወካይ አቶ መኪን ፈንታው፣ የካቶሊክ ቤተክርስቲያን የመሰረታዊ ትምህርት አስተዳደር አባ ማቴዎስ ፊልጶስና የመካነ ኢየሱስ ሃይማኖት ተቋማት ኃላፊ ቄስ መስፍን ጌታሁን ለብፁዓን ጳጳሳቶች ከሌሎች ሃይማኖት መሪዎች ጋር በመሆን ህዝቡን ለመርዳት ላደረጉት አስተዋጽኦ አመስግነዋል።
የዛሬ 1400 ዓመት ቅዱስ ቁርአን አመስግኗቸዋል። እንደ ብሎ ለተጅደና አሸደና አዳወተ ሊለዚነ አመኑ ልየሁደ ወለዚነ አሽረኩ ወለተጅደና አቅረበሁም ሊለዚነ አመኑ አለዚነ ቃሉ ኢና ነሷራ ዛሊከ ቢአነ ሚን ቅሲሲነ ወሩህባነን ወአነሁም ላ የስተክቢሩን ብሏቸዋል። እንደዚህ ያሉትን አባቶች ቅዱስ ቁርአን አመስግኗቸዋል። ምንድን ነው ያለው? ለእስልምና ለሙስሊሞች ጠላቶች በጣም የሚጠሉት አይሁዶች ናቸው፣ እነዚያ ደግሞ የመካ ካፊሮች ናቸው አለና ለሙእሚኖች ለእስላሞች በጣም ቅርብ ወዳጆች ነው የምታዋቸው ማናቸው? እና ነሷራ ነሷራ ነን የሚሉ በጣም ለእስልምና ቅርብ ወዳጆች ናቸው። ምን ስለሆነ ነው? ሊአነ ሚንሁም ቅሲሲነ ቄሶች ያስተምሩና ጥሩ መልካም ጥሩ አስተሳሰብ ቅን አስተሳሰብ ስለሚያስተምሩ እነዛ ነሷራዎች ጥሩ አስተሳሰብ ለሙስሊሙ ቅርብ ወዳጆች ናቸው። ቅሲሲነ ወሩህባነን በገዳም የሚሰሩ ቄሶች ስላሉ በገዳምም የሚያስተምሩ ስላሉ ለሙስሊሞች ቅርብ ወዳጆች ናቸው ብሎ ቅሲሲነ ብሎ ቁርአን ምዕራፍ 6 ምዕራፍ 5 81 አንቀጽ ተናግሮታል ማለት ነው።
ፈጣሪ ላደረገልን መልካም ነገር ከጨለማ ወጥተን አሁን ሁላችን የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደትም በተስፋ አክብረን ጥምቀቱንም አክብረን በእንዲህ ሁኔታ ደግሞ እግዚአብሔር ላደረገልን እግዚአብሔር አትርፎናል ብለን በዚህ ሰዓት ላይ እንዲህ አይነት እግዚአብሔርን ለማመስገን በእንዲህ ሁኔታ በተስፋና በእምነት ሁላችን እንድንቀጥል በእንዲህ አይነት ፕሮግራም ያዘጋጃችሁ የሃይማኖት አባቶችና የኦርቶዶክስ የእምነት አባቶች እውነትም ትልቅ ምስክርነት ነውና ለዚህ ላበቃን ፈጣሪ እግዚአብሔር ምስጋና ይግባው እላለሁኝ።
የደሴ ከተማ የሃይማኖት ተቋማት ጉባኤ ሰባቱንም ቤተ እምነት ወክዬ አጭር ነገር አስተላልፋለሁ። የሁሉንም ውክልና ነው። ከሁሉ አስቀድሜ እነዚህ አባቶች በሰሜን ወሎም በደቡብ ወሎም የሰሩት ስራ ለኦርቶዶክስ ምዕመናን ብቻ ሳይሆን ለሁላችን የወንጌል አማኞችም ትልቅ አስተዋጽኦ ያደረገ ትልቅ ባለውለታ አባቶች ስለሆኑ የእነሱ መከበር ማየት ለእኛም ትልቅ ክብር ነው። ከልብ እናመሰግናቸዋለን።
ሀገሪቱና ሕዝቡን ከክፉ ነገር ሁሉ ለመጠበቅ ሁሉም ሃይማኖቶች በጋራ የመስራት ባህላቸውን አጠናክረው ሊቀጥሉ እንደሚገባ የሃይማኖት ተወካዮች መልእክታቸውን ያስተላለፉ ሲሆን፣ በመጨረሻም ብፁዕ አቡነ ሰላማ የሰሜን አሜሪካ ሊቀ ጳጳስ በዚሁ ልዩ መርሃ ግብር ላይ ተገኝተው ለብፁዓን አባቶቻችን የተዘጋጀው የምስጋና ሽልማት ለብፁዓን አባቶቻችን አበርክተዋል።
የሰሜን ወሎ ሀገረ ስብከት 40ኛ አጠቃላይ የሰበካ መንፈሳዊ ጉባኤ መጠናቀቁ ተገለጸ። ተጨማሪ አለን።
የሰሜን ወሎ ሀገረ ስብከት 40ኛ አጠቃላይ የሰበካ መንፈሳዊ ጉባኤ በሰላም መጠናቀቁ ተገለጸ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ገለጻ ሀገረ ስብከቱ በወልዲያ የመንበረ ንግሥት ደብረ ገሊላ ኪዳነ ምሕረት መሠረተ ሕይወት ሰንበት ትምህርት ቤት ለ2 ቀናት ያካሄደው መንፈሳዊ ጉባኤ በብፁዕ አቡነ ቄርሎስና በብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቃነ ጳጳሳት ቡራኬና ጸሎት ትላንት ጥር 27 ቀን 2014 ዓ.ም መጠናቀቁ ተገልጿል። በጉባኤው ላይ የ2013 ዓ.ም አጠቃላይ አፈጻጸምና የ2014 ዓ.ም እቅድ ቀርቦ ምክክር የተደረገበት ሲሆን በሀገረ ስብከቱ በተከሰተው የሰላም እጦት ያጋጠሙ ችግሮችና መፍትሄ ዙሪያ በሰፊው ተመክሯል። ባለፈው ዓመት የተሻለ አፈጻጸም ላሳዩ የወረዳ ቤተ ክህነት ኮምፒውተር፣ ፕሪንተር፣ ዋንጫና የምስክር ወረቀት ሽልማት ተበርክቶላቸዋል። ደብረ ሮሃ ቅዱስ ላሊበላ ሰበካ ጉባኤ ጽሕፈት ቤት ልዩ ተሸላሚ ሲሆን መቄት፣ ዋድላ፣ ራያ ቆቦ፣ ቆቦ ከተማ፣ መርሳና ጉባ ላፍቶ ወረዳ ቤተ ክህነት የላቀ ውጤት በማስመዝገብ ተሸላሚም ሆነዋል። ወረዳዎቹ በ10 ዓመት ስትራቴጂክ እቅድ ተመርኩዘው በቀጣይ በሀገረ ስብከቱ የተሻለ ስኬት እንዲመዘገብ ከፊቱ ይልቅ እንዲተጉ በብፁዓን አባቶች አባታዊ መልእክት ተላልፎ ጉባኤው በሰላም ተጠናቋል።
የጻድቁ አባታችን የአቡነ ሕፃን ሞዓ በዓለ ልደት በደርዳሬ ደብረ ጎህ ወይንዬ ሕፃን ሞዓ ገዳም በደማቅ ሁኔታ ተከብሮ አልፏል። ሳራ ገብሬ ተጨማሪ አላት።
አቡነ ሕፃን ሞዓ ቤተሰቦቻቸው ልጅ ባለመውለዳቸው እድሜያቸው በጣም አርጅተው ስለነበር ፈጣሪያቸውን ዘወትር ይማጸኑ ነበር። አባታችን ከመወለዳቸው በፊት ለአባታቸው ሊቀ መልአክ ቅዱስ ገብርኤል 3 ጊዜ ለሰማይ ለምድር የበቃ ልጅ እንደሚወልዱ አብስሯቸዋል። እንዲሁ ለእናታቸው ታላቁ ጻድቅ አባታችን አቡነ ዜና ማርቆስ እንዲሁ የበቃ የነቃ ልጅ ፍሬ እንዳላቸው ነግሯቸዋል። ከአባታቸው አርኬሌዲስና ከእናታቸው ትቤ ጽዮን በቀድሞ ሸዋ በአሁኑ ሰሜን ሸዋ ልዩ ቦታው ደርደሬ በምትባል ቦታ በግንቦት 25 ቀን ተጸንሰው በብርሃን ክርታስ ተጠቅልለው ጥር 25 ቀን ተወለዱ። ከአቡነ ተክለ ሃይማኖት ጋር የስጋ ዝምድና እንዳላቸው ይነገራል። የቅዱስ አቡነ ሕፃን ሞዓ ሌላኛው ስማቸው ሕፃን ዘደብረ በግ ተብለው ይጠራሉ። ይኸውም የደብረ በግን ገዳም በመመስረታቸው ስማቸው በዚሁ ተሰይሟል። ወር በገባ በ25 ስምህን የጠራ ዝክርህን የሚዘክር ገድልህን ያነበበ ያስነበበ የሰማውን ለቤተ ክርስቲያን በስምህ ጧፍን ዕጣን የሰጠ ገዳምህን የረገጠ እስከ 12 ትውልድ እምርልሃለሁ የሚል ቃል ኪዳን የሰጣቸው ሲሆን እኚህ ቅዱስ አባት በዓለ ልደታቸው ጥር 25 ቀን በደማቅ ሁኔታ ተከብሯል። ንቁ ሚዲያም በቦታው ተገኝቶ ክብረ በዓሉን የታደመ ሲሆን ከተለያዩ አካባቢዎች የተገኙ ምዕመናንም የጻድቁ በዓለ ልደት በደማቅ ሁኔታ አክብረዋል።
የገዳሙ ችግር በማየት ዕለት ዕለት የዚህን ገዳም ሁኔታ እያስጨነቃቸው የተቻላቸውን ሁሉ የሚያደርጉ መንፈሳዊ ማህበራትና ምዕመናን ዋጋቸው በሰማይ ቢሆንም ስለ መልካም አገልግሎታቸው አምላከ ሕፃሟን እንድታመሰግኑላቸው ያክል ለመግለጽ እንወዳለን። አንደኛ ኦርቶዶክስ ተዋሕዶ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ መንፈሳዊ ማህበር።
የገዳሙ አበምኔት አባ ተክለ ጻድቅ የዕለቱን ቃለ ወንጌል በቦታው ለተገኙ ምዕመናን አስተምረዋል። አያይዘውም ይህንን ገዳም ለረዱ ተቋማት ምስጋና ያቀረቡ ሲሆን የዕለቱ መርሃ ግብርም በጸሎት ተዘግቷል።
ከንቁ ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናውን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።